በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አምላከ ቅዱሳን ቅዱስ እግዚአብሔር በባህሪው ልዑል ክቡር የሆነ ፍጥረቱን ሁሉ ፈጥሮ የሚገዛ ኃያል ጌታ እስከዚህ ሰዓት ያደረሰን፣ ለዚች ቅድስት ዕለት ያደረሰን፣ በምሕረቱ ብዛት የጠበቀን ክብር ምስጋና ለእርሱ ይሁን። እናቱ ንጽሕተ ንጹሐን ቅድስተ ቅዱሳን ወላዲተ አምላክ የተዋህዶ አንበሳን የወለደችልን መመኪያችን ዘውዳችን የእኛ የደካሞቹ የእኛ የኃጢአተኞቹ የሰው ልጆች መመኪያ ንግሥተ ሰማይ ወምድር ወላዲተ አምላክ ክብር ምስጋና ለእርሷ ይሁን። የአምላካችን ዙፋን መንበረ መለኮት ብርሃነ መስቀሉ የአንገታችን ማህተብ የሕይወታችን ትምክህት ለእርሱ ምስጋና ይገባል። ቅዱሳን ሁላቸው እንደየክብራቸው እንደየማዕረጋቸው ዘወትር የሚራዱን ክብር ምስጋና ለእነርሱ ይሁን። ጥቀ አብጽሕክሙ ለብርሃነ ጥምቀቱ ለይኩን። ለዚህች ዕለት ያደረሰን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ይህች ዕለት ታላቅ ናት። አዎ ከጠፋንበት የተመለስንበት፣ አዎ የዕዳ ደብዳቤያችን የተሰረዘበት ዕለት ነው። ይህን ዕለት አስመልክቶ ጥቂት እግዚአብሔር በፈቀደና በወደደ መጠን እንማማራለን። የመማማሪያው ርዕስ በቅዱስ ማቴዎስ ብስራት ላይ የሚገኝ ኃይለ ቃል ነው። በምዕራፍ 3 ከቁጥር 13 እስከ 15፣ በዋናነት በቁጥር 15 ላይ ጽድቅን ሁሉ መፈጸም ይገባናል ብሎ አምላካችን መድኃኒታችን ለመጥምቀ መለኮት ቅዱስ ዮሐንስ እንደተናገረው ይህን ኃይለ ቃል አንስተን እንማማራለን። ትምህርቱን ከመጀመራችን አስቀድሞ መምህር ለማስተማር በአውደ ምሕረት ሲቆም በመጀመሪያ ራሱን ያስተምራል። ምዕመናንን ከማስተማሩ አስቀድሞ ራሱ ይማራል። ሁለት ፍቺ አለው። አንደኛው በእውቀት እሱ ራሱ ይማራል። የእግዚአብሔር ቃል እስከሆነ ድረስ ምዕመኑን እንደሚሰነጥቅ ምዕመኑን እንደሚያስተምር ለራሱም በቆመበት በዛው ያስተምራል። በሁለተኛ ደግሞ መማር የሚለው ምሕረት ነው። ምሕረትን ያገኛል። ቃሉን ለምዕመኑ ሲሰጥ እየመጸወተ ነውና ምጽዋት ደግሞ ምንን ታሰጣለች? ምሕረትን ታሰጣለች። ስለዚህ አንድም በእውቀት ይገነባል፣ ሁለትም ደግሞ ምሕረትን ያገኛል። ስለዚህ እኔ በፊታችሁ በእውቀትም ለመማር ምሕረትንም ለማግኘት ስቆም እናንተ ደግሞ እርሱ እግዚአብሔር በፈቀደ መጠን ያስተምራችሁ ዘንድ ልቦናችሁን ታዘጋጁ ዘንድ ለእኔ ተናጋሪውን አንደበት ለእናንተም ደግሞ ሰሚ እዝነ ልቦናን ያድለን። ለይኩን አምላካችን መድኃኒታችን መድኃኔ ዓለም በዚህች ዕለት ከሰማያ ሰማያት በትህትና ወርዶ ከሚፈጽማቸው ሶስት አበይት ምስጢራት ውስጥ ምስጢረ ሥጋዌ ብርሃነ ልደቱን፣ ምስጢረ ጥምቀት ደግሞ ይህች ዕለት፣ በኋላም ደግሞ ምስጢረ ትንሣኤ ሙታንን፣ አዎ ሞትን ድል አድርጎ የሚነሳበትን፣ ከዛ ለሰው ልጆችም ሁሉ አዎ እሱን ያመኑትን ሁሉ ከሞት እስራት ነፃ የሚያወጣበትን ምስጢር ከፈጸማቸው ከሶስቱ አበይቶች ሁለተኛውን ምስጢረ ጥምቀትን እናያለን ማለት ነው። ይህ ምስጢረ ጥምቀት በወረብ ላይ እንደሰማችሁት ሀዲጎ ተሳ ወተሳተ ነገደ መላእክት። ለጠፋው ለአንዱ ነገድ ሲል 99ኙን ነገደ መላእክት ትቶ ወደ ምድር መጣ ይላል። ሀዲጎ ተስዓ ወተስዓተ ነገድ ቆመ ማእከለ ጊዮን። አዎ ማእከለ ባህር ነበር፣ ማእከለ ጊዮን ባህሩም ስም አለውና ማለት ነው። እግዚአብሔር አንዱን ትቶ ሌላውን መያዝ፣ ከአንዱ ሸሽቶ ወደ አንዱ መሄድ የእርሱ ልማድ አይደለም። እርሱ በሁሉ የሞላ ነው፣ ሁሉን የያዘ ነው። 99ኙ ነገደ መላእክትን ትቷቸው አይደለም የመጣው። ለእኛ በሚገባን መጠን ግን በእጁ ካሉት እቤቱን ትተው እሱን ትተው የጠፉት ያስጨንቁታልና ያሳስቡታልና የበዛው ፍቅሩ ወዴት እንዳለ ሲያሳይ 99ኙን ነገደ መላእክት ትቶ መጣ አለ። የጠፋውን የሰውን ልጅ አንዱን ነገድ ይፈልግ ዘንድ ማለት ነው። መድኃኔ ዓለም ከተወለደባት ጊዜ በኋላ 7 ዓመት በምድር ቆየ። በሰባተኛ ዓመቱ ይህን ምስጢረ ጥምቀት ፈጸመ። አባታችን ቅዱስ አዳም በገነት የነበረበት ዓመት ስንት ነው? 7 ዓመታት። ያንን ሲያጠይቅ ከ7 ዓመት በኋላ መድኃኔ ዓለም በማዕከለ ጊዮን በቅድስት ሀገር ኢትዮጵያ በተወለደባት ሀገር ተጠመቀ። ለመጠመቅም ወደ ማን ሄደው? ወደ በረሃው አንበሳ፣ ወደ መጥምቀ መለኮት ወደ ቅዱስ ዮሐንስ፣ በበረሃ ወዳደገው ወደ ቅዱስ ዮሐንስ ማለት ነው። በቅዱስ ማቴዎስ ብስራት ላይ ያለው ኃይለ ቃል እንዲህ ይላል። ከቁጥር 13 አንስቼ አነበዋለሁ። ያን ጊዜ መድህን በቅዱስ ዮሐንስ ሊጠመቅ ከገሊላ ወደ ጊዮን መጣ። ዮሐንስ ግን እኔ በአንተ ልጠመቅ ያስፈልገኛል፣ አንተም ወደ እኔ ትመጣለህን ብሎ ይከለክለው ነበር። መድህንም መልሶ አሁንስ ፍቀድልኝ፣ እንዲህ ጽድቅን ሁሉ መፈጸም ይገባናልና አለው። ያን ጊዜ ፈቀደለት። ጽድቅን ሁሉ እንፈጽም ዘንድ ይገባናል። መጥምቀ መለኮት ቅዱስ ዮሐንስ የ14 ዓመት እድሜ ሳለ ነው አምላካችን መድኃኔ ዓለምን ያጠመቀው። መድኃኔ ዓለም የ7 ዓመት፣ ቅዱስ ዮሐንስ ደግሞ የ14 ዓመት ሆነው ነው ይህ ምስጢረ ጥምቀት የተፈጸመው በማዕከለ ጊዮን በቅድስት ሀገር ኢትዮጵያ። ጊዮን ምን አለች? አዎ የፈጠራት ባህርን የፈጠረ እርሱ ቅዱስ እግዚአብሔር ወደ እርሷ በመጣ ጊዜ ጊዮን ምን አለች? ፈላች። አዎ ከእርሱም ደግሞ ሸሸች። አምላኳን አዎ ፍጥረት ሁሉ ለአምላክ ይገዛል። ፍጥረት ሁሉ አምላክን ያመሰግናል። አዎ የሰው ልጅ ነው ያስቸገረው እንጂ ሌላው ፍጥረት አምላኩን ሲመጣ ያውቀዋል፣ ማድረግ ያለበትንም ያውቃል። ነፃ ፈቃድ የተሰጠው የሰው ልጅ ግን አምላኩን ባለመታዘዝ የታወቀ ነው። ጊዮን ለምን ሸሸች ብንል ከዛ በፊት ባህር ሸሸች የተባለበት ቦታ አናገኝም። መድኃኔ ዓለም በነበረው እድሜ ባህር ሸሸች ሲባል ያየነው የት ነው? አዎ በጥምቀቱ ጊዜ ነው።
በሌሎች ጊዜያትም በባህር ላይ ተመላልሷልና መድኃኔ ዓለም። በጥምቀቱ ጊዜ ግን ይህን ምስጢር ሊፈጽም ሲል ግን ባህር ሸሸች፣ ጊዮን ሸሸች፣ ፈላች፣ እንደ እምቦሳ ዘለለች፣ አምላኳን አወቀች። አንድም ደግሞ የአምላክነቱ እሳት አፈላት። ይህን ተአምር በጊዮን ላይ ያየነው ከምን አንጻር ነው? ይህ ምስጢር የተፈጸመው ከምን አንጻር ነው ብንል እዛች ቦታ ላይ የሚፈጸመው ምስጢር ታላቅነትን ስትገልጽ ነው። ጊዮን እንዲያ የሸሸችው እንደዛ የዘለለችው ዓለምን ከፈጠረበት ይልቅ ዓለምን ያዳነበት ምስጢር ስለሚበልጥ ዓለምን የፈጠረ ፈጣሪ በትህትና ዝቅ ብሎ በፈጠረው ፍጡር ሊጠመቅ መምጣቱን ስታጠይቅ ስትገልጽ የትህትናውን ጥግ ስትናገር ጊዮን ሸሸች። በዛች ሰዓት አምላክ የሚሰራውን ስራ ስትናገር ነው። አዎ መድኃኔ ዓለም የሚጠመቅባትን ቦታ ያውቅ ነበር። አባታችን ቅዱስ አዳም ከገነት ከተባረረ ወዲህ አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ ተብሎ የዕዳ ደብዳቤያችን ከአባታችን ከቅዱስ አዳም እና ከቅድስት ሔዋን አንስቶ መድኃኔ ዓለም እስከሚጠመቅበት ጊዜ ድረስ ስም ዝርዝር እንዳለ በዲያብሎስ ስር ነበር። ይህ የእስራት ደብዳቤ አንዱ በማዕከለ ጊዮን፣ አንዱ ደግሞ በሲኦል ተቀምጦ ነበር። በማዕከለ ጊዮን ያለውን ይረግጥ ዘንድ ያጠፋ ዘንድ ይደመስስ ዘንድ ለጥምቀት ወደዚያች ወረደ። ያው የዕዳ ደብዳቤያችንን ረገጠው፣ በዛች ጥምቀቱ ደመሰሰው። ምንን ሰጠን? ልጅነትን። አዎ ይሄኛው ደግሞ የሚለይ ነው። አባት ብለን የምንጠራበትን አንደበት የሰጠን በዛች ዕለት ነው። ወረድ ብሎ በቅዱስ ማቴዎስ ብስራት በምዕራፍ 5 ከቁጥር 16 ጀምሮ እንዲህ ይላል። ከተጠመቀም በኋላ ወዲያው ከውሃ ወጣ፣ እነሆም ሰማያት ተከፈቱ፣ የእግዚአብሔር መንፈስ እንደ ርግብ ሲወርድ በእርሱ ላይም ሲመጣ አየ። እነሆም ድምፅ ከሰማያት መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ። ሚስጥረ ጥምቀቱ ሰማያትን የሚከፍት ነው። ከሚስጥረ ጥምቀቱ በኋላ ሰማያት ተከፍተዋል። አምላክም ምን ይላል? አዎ አብም የምወደው ልጄ ይህ ነው ብሎ መስክሯል። ስለዚህ ለእኛ ለምዕመናን ይህን ምስጢር ለምንፈጽምም ሰማያት ይከፈታሉ። እግዚአብሔርም የምወደው ልጄ ይህ ነው ይለናል። ይህ ነው የተሰጠን ልጆቹ እንድንሆን ነው። ስለዚህ በዚህች ዕለት እርሱ አምላካችሁን ወዳችሁ በእርሱ ታምናችሁ በደላችሁን ንስሐ ገብታችሁ በፍጹም ፍቅርና በፍጹም ትህትና የምትጠመቁት ጥምቀት ሰማያት ይከፈቱላችኋል። አምላክም ስለእናንተ አንደበቱን አውጥቶ ይናገራል። የምወዳችሁ ልጆቼ ብሎ ይናገራል አምላክ። አዎ አምላክ ያደረገውን ማድረግ በዛ መታመን እሱን የሚያስደስተው ነው። ከምንም በላይ ደግሞ እሱ የተጠመቀባትን ዕለት አዎ እርሱን በመፈለግ ጽድቁን በመፈለግ እውነትን በመፈለግ አምላክ የተወለደባትን ዕለት አውቆ በዛች ዕለት ይህን ስርዓት መፈጸም ደግሞ መታደል ነው። አምላክንም እጅግ የሚያስደስተው ነው። የከፈለውን ዋጋ ችላ ለማለት ነው። የከፈለውን ዋጋ ማወቅ ነው። ክብር መስጠት ነው። አዎ እርሱ የከፈለልንን ዋጋ ስናከብር እኛ ደግሞ እንከብራለን። ስለዚህ የዛሬው ዕለት ጥር 6 አምላክ ከሰማያት ሰማያት ወርዶ ወደ ማዕከለ ጊዮን በእደ መጥምቀ መለኮት ቅዱስ ዮሐንስ የተጠመቀባት ዕለት ለእኛ ሰማያትን የምትከፍትልን የእርሱንም ቃል ደግሞ የምንሰማባት ናት ማለት ነው። በዚህ ሚስጥሩ ምን አደረገልን አምላክ ካልን መጀመሪያ ሀዲጎ ተስአ ብለናል አይደል? ተስአ ወተስዓተ ነገደ መላእክትን የተዋቸው ለአንዱ ነገር ነው፣ ለሰው ልጅ፣ ለጠፋው ለሰው ልጅ። በብስራታዊ ቅዱስ ሉቃስ ምዕራፍ 15 ላይ የጠፋው ልጅ ኃይለ ቃል ምሳሌ አለ አይደል? ከአባቱ ሁለት ልጆች ነበሩት። አንደኛው የሚያስፈልገውን ከአባቱ ንብረት ይዞ የሸሸው ማለት ነው። በራሴ ለብቻዬ እኖራለሁ መኖር እችላለሁ ያን አንተ ብሎ የሄደው። የሰው ልጆች ማለት ያን ልጅ ነው። ከዛ ቀናው ግን ያ ልጅ አልቀናውም እኮ ባዶውን ቀረ አይደል? የዚህ ምሳሌም ደግሞ ዋና ዓላማ ምንድነው? እግዚአብሔር የጠፋውን እንደሚፈልግ ወደ ቤቱ እስከሚመለስ ደግሞ በትዕግስት እንደሚጠብቀው በተመለሰም ጊዜ ደግሞ በታላቅ ደስታ እንደሚቀበለው በቤት ውስጥ ካለው ይልቅ የጠፋው ሲመለስ እጅጉን ያስደስታልና። አዎ የጠፋ ፍቅር ሲመለስ እንዲሁ አይመለስም፣ ፍቅሩ ይበዛል። ስለዚህ እኛ በዛሬው ዕለት ያገኘነው የዚህ የጠፋውን ልጅ አዎ ወደ ቤቱ የተመለሰበትን አዎ ከአባቱም ደግሞ መልሶ ያገኘውን ክብርና ጥበቃ ፍቅር ይህንን ይመስላል። ሁላችንም በአምላክ ፈቃድ በወላዲት አምላክ እናትነትና ምሪት ወደዚህ ማህበር መጥተናል። አዎ የእግዚአብሔር አጠራርና ምሪት እጅግ ረቂቅ ነው። በብርሃኑ ኃይል ለመራን ብለን እናመሰግናለን አይደል? የሁላችንን አመጣጥ ብናየው ልቦናችንን እያስደሰተ አእምሮን የሚያልፍ ሰላም እየሰጠ ሰው የማያየው ሰው የማይዳስሰው ሰው የማይጨብጠውን ሰላም እየሰጠን ነው ወደዚች ደብር ወደዚች ገዳም ያመጣን። አዎ እያንዳንዳችን አመጣጣችንን እኛና እግዚአብሔር እናውቀዋለን። የጠፋው ልጅ እንደተመለሰው አመላለስ እኛንም ደግሞ ከጠፋንበት ከጨለማው ከእሳቱ ዓለም በድንቅ አጠራሩ ጠርቶ በሰላም ደጁ አስቀምጦናል። አሁን የዛ የጠፋው ልጅ ምሳሌ በእኛ ተፈጽሟል አልተፈጸመም? ተፈጽሟል። ሌላ ነገር ግን አለ። አሁን ይህ የጠፋ ጠፍቶ የተመለሰ ልጅ ዳግመኛ ቢጠፋ ግን ምን የሚሆን ይመስላችኋል? አዎ በምሳሌ ላይ የማናገኘው ጠፍቶ የተመለሰው ልጅ መልሶ ቢጠፋ ጥፋቱ ከመጀመሪያው የከፋ ነው። አወዳደቁም ከመጀመሪያው የከፋ ነው። በቅዱስ ዮሐንስ ብስራት ምዕራፍ 5 ከቁጥር 14 ላይ በ38 ዓመት በአልጋ ቁራኝነት የነበረው የመጻጉዕ ኃይለ ቃል ይገኛል።
መጻጉዕን መድኃኔ ዓለም ካዳነው በኋላ 38 ዓመት ተኝቶበት የነበረውን አልጋ እንዲሸከም ካደረገው በኋላ ይህን ድንቅ ታምር ካሳየው በኋላ ምን የሚል ቃል ተናገረው? ከዚህ የባሰ እንዳያገኝ፣ ከዚህ የባሰ እንዳያገኝ ዳግመኛ አትበድል። ይህ ኃይለ ቃል ማለት ለኛ ነው። የጠፋንበት ዓለም፣ አዎ፣ ስናማ፣ ከሰው ስንጣላ፣ ኃጢአትን ሁሉ ስንፈጽምበት የነበረው ዓለም ከዛ መልሶ ወደዚች ቅድስት ደብር ወደዚች ቅድስት ገዳም ካመጣን ወዲህ፣ ሰላምን ካገኘን ወዲህ ዳግመኛ ስንበድል ምንድን ነው የሚያገኘን? የባሰ ነው የሚያገኘን። መጻጉዕን እንደዛ አላገኘውም እንዴ? አምላክን ምን አደረገው? በጥፊ አልመታውም እንዴ? ከአልጋው ባይነሳ አይሻለውም ነበር? አዎ፣ አምላኩን በጥፊ ከሚመታ እንደታመመ በአልጋው በዛው ቢቀር ይሻለው ነበር። ስለዚህ የሰላምን ብስራት ሰምተን መልካሙን መንገድ አይተን የእግዚአብሔርን ጣዕሙን ቀምሰን የዚችን ገዳም ሰላሟን፣ አዎ መቼስ በትላንትናው ዕለት ሁላችሁም የተሰማችሁን እናንተ ታውቃላችሁ አይደል? እዚች ገዳም ላይ ነፍስ ትለመልማለች። ውጭና እዚህ አንድ አይደለም። ከመጣ እያንዳንዳችን ወደዚህ ገዳም ከመጣን ጀምሮ ደግሞ ሕይወታችን ምንኛ እንደተቀየረ እናውቃለን። ከዚህ መልሰን ግን የምናጠፋው ጥፋት፣ የምንሰራው ኃጢአት ቀድሞ በምንሰራው በምናገኘው መጠን ሳይሆን የባሰ የባሰ ዕዳ ነው ይዞብን የሚመጣው ማለት ነው። ስለዚህ ከዚህ የባሰ እንዳያገኝ ዳግመኛ አትበድል የተባለው ለኛ ነው ማለት ነው። የጠፋው ልጅ እንደተመለሰ ተመልሰናል፣ ግን ከዚህ የባሰ እንዳያገኝ የተባለው የመጽሐፉ ቃል ደግሞ ለኛ ሁልጊዜ አዎ ትምህርታችን ይህ የመድኃኔ ዓለም ቃል ለኛ ነው። በዓለሙ ሁሉ ለማንም እንደዚህ አልተደረገም፣ ለኛ እንደተደረገ። መጻጉዕ በአልጋው ላይ ቢቀር ይሻል እንደነበረው የኛም ደግሞ እስትንፋሳችን ብትቋረጥ ይሻላል። የእሱን ድምፅ ሰምተን በቤቱ ተመላልሰን መልሶ መጥፋት ከባድ ነውና ወደ ኃይለ ቃሉ ስመለስ በዚሁ በማቴዎስ ብስራት ላይ መጥምቀ መለኮት ቅዱስ ዮሐንስ ሲያጠምቀው መድኃኔ ዓለምን ሌሎች ሕዝቦችን ሲያጠምቅ በአብ በወልድ በመንፈስ ቅዱስ እያለ ነበር የሚያጠምቃቸው። መድኃኔ ዓለም ሲመጣ ግን በምን ብዬ ላጥምቅ፣ በማን ስም በምን ስም ላጥምቅ ብሎ መድኃኔ ዓለምን ይጠይቀዋል። መድኃኔ ዓለምም እንዲህ ብለህ ብሎ ይነግረዋል። ወልዱ ለብሩክ ከሳቴ ብርሃን ተሳሃለነ አንተ ውእቱ በግዑ ለእግዚአብሔር ዘያሐትት ኃጢአተ ዓለም አንተ ካህኑ ለዓለም በከመ ሲመቱ ለመልከ ጼዴቅ። የብሩክ አብ የባህሪ ልጅ ብርሃንን የምትገልጽ የዓለሙን ኃጢአት የምታስወግድ የእግዚአብሔር በግ አንተ እንደ መልከ ጼዴቅ ክህነት የዘላለም ካህን ነህ እያልክ አጥምቀኝ አለው። የብሩክ አብ ልጅ ብሩክ መድኃኔ ዓለም። የዓለሙን ኃጢአት የምታስወግድ የእግዚአብሔር በግ። ቅዱስ አብርሃም ልጁን ቅዱስ ይስሐቅን ሊሰዋ ሲል ይዘውት በሄደ ጊዜ በዕፀ ሳቤቅ ተይዞ ያገኘው በግ። መጥምቀ መለኮት ቅዱስ ዮሐንስ የእሱን ደቀ መዝሙራት እያስተማረ ሳለ መድኃኔ ዓለም በመንገድ ሲያልፍ ምን አለ? እነሆ የእግዚአብሔር በግ አለው። ቅዱስ አብርሃም ያኔ በዕፀ ሳቤቅ የያዘው ቀጠሮ ደርሷልና መጥምቀ መለኮት ቅዱስ ዮሐንስ መድኃኔ ዓለም ሲያልፍ አየውና እነሆ የእግዚአብሔር በግ አለ። ይህ የእግዚአብሔር በግ የዓለምን ሁሉ ኃጢአት የሚያስወግድ ነው። ስለዚህ መጥምቀ መለኮት ቅዱስ ዮሐንስም ይህንን እያለ ለሌላው በአብ በወልድ በመንፈስ ቅዱስ ሲል ለመድኃኔ ዓለም ግን በዚህ ስም አጥምቆታል ማለት ነው። ትምህርታችንን ስንጠቀልል የዛሬዋ ዕለት መድኃኔ ዓለም በጥምቀቱ የዕዳ ደብዳቤያችንን የደመሰሰበት፣ ልጅነትን የሰጠበት፣ አባት እኛ አባት ሆይ ብለን ስንጠራው እሱ ደግሞ የምወዳችሁ ልጆቼ ሆይ ብሎ የሚጠራበት ዕለት፣ ጠላት ደግሞ የሚያፍርበት ዕለት ናትና ይህችን ዕለት እውነተኛ በሆነችው በነቢዩ ቅዱስ ሄኖክ አቆጣጠር ጠብቆ ማክበር፣ ዕለቷን ጠብቆ ማክበር መታደል ነው። አዎ፣ ለጭማሪ ያክል ዛሬ መድኃኔ ዓለም ተጠመቀ ያልነው በምን ባህር ነው? በጊዮን። ጊዮን ያለችው የት ነው? ቅድስት ሀገር ኢትዮጵያ ነው። አዎ፣ የት ተጠመቀ ሲባል ነበር የምናውቀው? ዮርዳኖስ። ቤት ሀገር? አዎ፣ እስራኤል የሚለው ትርጓሜ ሌላም ቢኖረው ማለት ነው። ግን ኢትዮጵያ ውስጥ እንዳልሆነ ነው አይደለ? መድኃኔ ዓለም ግን ያው ኢትዮጵያ ሀገረ እግዚአብሔር ትባላለች አይደል? ሀገረ እግዚአብሔር ከተባለች መድኃኔ ዓለም የት ተወለደ? በየት ተወለደ? በግዕዝ ከተማ በኢትዮጵያ። ቀድሞ ግን በየት ነው የምንባለው? በእስራኤል አይደል? አሁን ካለችው ከኢትዮጵያ ውጪ ማለት ነው። ኢትዮጵያ ሀገረ እግዚአብሔር ከተባለች በምን አኳያ ይህ ስም ለኢትዮጵያ ሊሰጥ ይችላል? ሀገረ እግዚአብሔር ልትባል ትችላለች። ወይ ደግሞ አሁን ባለችው አጠራር ለኢትዮጵያም ለእስራኤልም አሁን ባለው ለሁለቱም መባል አለበት ማለት ነው ሀገረ እግዚአብሔር። ስለዚህ መድኃኔ ዓለም የተወለደበት ሀገር ስለሆነ ሀገረ እግዚአብሔር ቅድስት ሀገር ኢትዮጵያ፣ ሚስጥሮቹን ሁሉ የፈጸመበት ሀገር ስለሆነች ሀገረ እግዚአብሔር ኢትዮጵያ ተብላለች። አዎ፣ ያለ ምግባር ወይም ደግሞ በውስጡ ገላጭነት ሳይኖረው ስም አይሰጥምና መድኃኔ ዓለም የተባለው የዓለም መድኃኒት ስለሆነ ነው እንጂ እንዲሁ ከመሬት ተነስቶ መድኃኔ ዓለም አይባልም። በእውነት ለሰው ልጆች ሁሉ ለዓለም ሁሉ መድኃኒት ስለሆነ ይህ ስም ተሰጥቶታል። ሀገረ እግዚአብሔር ኢትዮጵያ ሲባልም ደግሞ እንዲሁ አልተሰጣትም። የተወለደባት፣ የተጠመቀባት፣ ሚስጥራቱን ሁሉ የፈጸመባት ሀገር ስለሆነች ነው። ስለዚህ በዛሬዋ ዕለት መድኃኔ ዓለም አምላካችን በ7 ዓመቱ በቅድስት ሀገር ኢትዮጵያ በማዕከለ ጊዮን ተጠመቀ ብለን ስንናገር ይህንን እንድንናገር አንደበታችንን ስለከፈተ አስቀድሞም እንድንሰማ ጆሮአችንን ስለከፈተ እሱ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ይህንን የሚመሰክሩ አንደበቶች የተባረኩ ናቸው። ይህንን ቃልም ደግሞ የሚሰሙ ሰምተውም ደግሞ የሚያምኑ ልቦች ብሩካን ናቸው። ቃሉ እውነት ነውና። ስለዚህ የያዝነውን አጥብቀን እንያዝ፣ የቆምንበትን እናጽና። አዎ አሁን ላይ ካለው ማህበሩ ላይ የሚሆነውን ሁላችንም እናያለን አይደል? ምን ተማራችሁ ከተባለ ጠፍተን የተመለስነን፣ ጠፍተን መድኃኔ ዓለም ወደ ቤቱ ያስገባነን፣ እንደ መጻጉዕ ዳግመኛ እንዳንበድል ደግሞ መጠንቀቅ የሚገባንን ይህችን ትምህርት በልባችሁ እንድታኖሩት እያልኩ የዕለቱን ትምህርት በዚሁ አበቃለሁ። ለተባረከች ለዚህች ዕለት ያደረሰን አዎ በጥምቀቱ ልጅነትን ላደለ ዕዳ ደብዳቤያችንን ለደመሰሰልን ዘወትር ከኛ ከደካሞቹ ለማይለይ ፍቅሩና ምሕረቱ ለበዛ በትዕግስቱ ብዛት ለቻለን እንደ ኃጢአታችን ብዛት ፈጥኖ ላላጠፋን በምሕረቱ ብዛት ተሸክሞ እስከዚህ ሰዓት ያቆየን ቅዱስ እግዚአብሔር ይችን ቅድስት ዕለትም ደግሞ እንድናይ ዕለቷንም ደግሞ እንድንዘክር ስለፈቀደልን ስሙ ለዘላለም የተመሰገነ ይሁን። እናቱ ንጽሕተ ንጹሐን ቅድስተ ቅዱሳን ወላዲተ አምላክ ስሙ የተመሰገነ ይሁን። መድኃኔ ዓለም በሚጠመቅ ጊዜ እናቱ ወላዲተ አምላክ የት ነበረች? አዎ በመጽሐፍ ቅዱስ ወላዲተ አምላክ ከመድኃኔ ዓለም ጋር ያላት በአብሮነት ትኖረው የነበረው ሕይወት የተገለጸው ጥቂት ነው። አሁን ባሉት መጽሐፍት የ7 ዓመት ልጇ በባህር ሲጠመቅ እናት ወዴት ትሆናለች? እስቲ እናቶች ተናገሩ። ልጃችሁ የ7 ዓመት ልጃችሁ ከቤት ቢወጣ እናንተ አርፋችሁ ቤታችሁ ትቀመጣላችሁ? እናቱ ወላዲተ አምላክም ከእርሱ ጋር ነበረች በሚጠመቅ ጊዜ። እሷም ያለሱ የላትም፣ እሱም ያለሷ የለውም። ስለዚህ ይህን ምስጢር የገለጸችልን እናቱ ንጽሕተ ንጹሐን ክብር ምስጋና ለእርሷም ይሁን። የአምላካችን የመድኃኒታችን ቅዱስ መስቀል የአንገታችን ማተብ የሕይወታችን ትምክህት በመውጣት በመግባታችን የሚጠብቀን ብንረሳው የማይረሳን ብርሃነ መስቀሉ እሳተ ባሕርን የምንሻገርበት ክብር ምስጋና ለእርሱም ይሁን። ያስተማረን የመከረን የገሰጸን ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። አምነው ካዱ፣ ገብተው ወጡ፣ ታጥበው ቆሸሹ ከመባል እርሱ መድኃኔ ዓለም ይሰውረን። አዎ እንደጀመርነው አጀማመር ፍጻሜያችንም ደግሞ ያሳምርልን። ለይኩን ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆይ።
ዘኢትዮጵያ።